ሰላም ጤና ይስጥልን አድማጭ ተመልካቾቻችን፣ ሐምሌ 19 2017 ዓ.ም ዕለታዊ መረጃዎችና ዘገባዎችን ይዤ መጥቻለሁ። ዛሬ ሐምሌ 19 በተለያዩ አካባቢዎች ዓመታዊ ክብረ በዓል እየተደረገ ነው። ይህንን የምታከብሩ አድማጭ ተመልካቾቻችን ካላችሁ እንኳን አደረሳችሁ ማለት ፈልጋለሁ። በተለያዩ አካባቢዎች እንግዲህ የዛሬው በዓል በምስራቅ ኢትዮጵያ ቁልቢ፣ በደቡብ ኢትዮጵያ አዋሳ እንዲሁም ደግሞ በአዲስ አበባና በተለያዩ የሀገራችን አካባቢዎች በድምቀት ከሚከበሩ የኦርቶዶክስ እምነት የዓመታዊ በዓላት መካከል አንዱ የዛሬው የቅዱስ ገብርኤል ዓመታዊ በዓል ነው። እንኳን አደረሳችሁ ማለት ፈልጋለሁ በያላችሁበት። ከዚህ ባሻገር የተለያዩ መረጃዎችን ይዣለሁ። ሀሳብ አስተያየት ይኖራችሁ ጥቆማ ዜና@gmail.com ላይ ሀሳብ አስተያየቶቻችሁን እያስቀመጣችሁ ተከታተሉ። እንዲሁም ደግሞ like፣ share፣ subscribe ያላደረጋችሁ ካላችሁ like፣ share፣ subscribe በማድረግ ቤተሰብ እንድትሆኑና አዳዲስ መረጃዎች ሲጫኑና ሲለቀቁ እንዲደርሷችሁ የደወል ምልክቱን በመጫን እንድትጠባበቁ በድጋሚ ማሳሰብ ፈልጋለሁ። ሀሳብ አስተያየት ትዝብቶቻችሁን ከኢሜል ባሻገር በተለያዩ ማህበራዊ ሚዲያ መልእክት መላላኪያ መንገዶችም ታደርሱ ትችላላችሁ። ብዙዎቻችሁ ብርቱ ተሳትፎ እያደረጋችሁ ስለሆነ በእጅጉ ነው የማመሰግነው። እንግዲህ በዚህ ሰዓት የተለያዩ መረጃዎችን ይዣለሁ። መረጃዎቹን አብራችሁን ከቆያችሁ በዝርዝር የምሰሟቸው ይሆናል። በሰሞኑን አጠቃላይ ያለው ወታደራዊ ውጥረትን የሀገር ውስጥም በቀጠናውም በአፍሪካ ቀንድም ያሉትን ጨምሮ ዝርዝር ወታደራዊ መረጃዎችን የግንባር መረጃዎችን ይዣለሁ። እየተከታተላችሁ አብራችሁ እንድትቆዩ ነው በአክብሮት የምጋብዛችሁ። ወደ መረጃዎቹ ሲሄድ በራያ ቀጠና ያለውን መረጃ ማስቀደም ነው የምጀምረው። እንግዲህ በራያ ቀጠና ያለውን ሰሞነኛ ወቅታዊ ሁኔታ በተመለከተ ዝርዝር መረጃዎችን እያደረስኳችሁ ነው የምገኘው። በአማራ ክልል በሚገኙት እና በሰሜን ወሎና ዋግ የሚገኙት አሁን ህወሓት በወረራ የያዛቸውን ሶስቱን የዋግ ኽምራ ወረዳዎች ዛታ፣ ኮረምና ወፍላን ጨምሮ በራያ አላማጣ፣ ራያ አላማጣ ወረዳና አላማጣ ከተማ እንዲሁም ደግሞ ባላ ወረዳን ጨምሮ በተለያዩ አካባቢዎች ያሉ መረጃዎችን በየዕለቱ እያደረስኳችሁ ነው። ከዛ ባሻገር በህወሓት የዞን አወቃቀር ደቡባዊ ዞን እያሉ በሚጠሩት የማይጨው ቀጠና ያሉትን አጠቃላይ ሁኔታዎች በተመለከተ ዛሬም ተጨማሪ መረጃዎችን ይዣለሁ። በማይጨው ቀጠና እና በራያ ቀጠና በአጠቃላይ ያለው ሁኔታ በተመለከተ ዛሬ ሌሊቱን በተለያዩ ከተሞች ወረቀት ተበትኖ አድሯል። ወረቀት ከተበተነባቸው ከተሞች መካከል አላማጣ ከተማን ጨምሮ በማይጨው ከተማ ወረቀት ተበትኗል። ኮረምን ጨምሮ የተበተነው ወረቀት ይዘቱ የህወሓቱ መንበረ ሰላማ የሚያደርገውን በታጣቂዎች የታጀበ የቤተክርስቲያን ወረራና የሀገረ ስብከቱን የማፍረስ ስራ እንዲያቆምና የሀገረ ስብከቱ የተሾሙ አዳዲስ ጳጳሳት ወደ ሀገረ ስብከታቸው መጥተው አገልግሎት እንዲጀምሩ በትግረኛ የተበተነውን ወረቀት ወደ አማርኛ የመለሱትን አድማጭ ተመልካቾች ወደ እናንተ አደርሳለሁ። በትላንትናው ዕለት እንግዲህ አዲግራትን ጨምሮ በተለያዩ ከተሞች ፖለቲካዊ ይዘት ያላቸው መልእክቶች መበተናቸውን አቅርቤላችሁ ነበር። ዛሬ ደግሞ በዚህ በራያ ቀጠና በአላማጣ፣ በኮረም፣ በማይጨውና በተለያዩ ትንንሽ ከተሞች ተበትኖ ያደረውን ወረቀትና ጉዳዩ ከቤተክርስቲያን ጋር በተያያዘ ነው። እሱን ይዘቶቹን አደርሳለሁ። በአስቸኳይ መልእክት ለሁሉም የደቡብ ትግራይ ዞን ህዝበ ክርስቲያን ይድረስ ይላል። ህዝብ ብፁዕ አባታችን አቡነ ዲዮስቆሮስ ወደ ሀገረ ስብከታቸው ደቡብ ትግራይ እንዲመለሱና ከአባታችን አቡነ ሊባኖስ ጋር እንዲያስተዳድሩ ይደረግ። የመንበረ ሰላማ የሃይማኖት ሸቀጥ ይቁም። መንበረ ሰላማ ቀንደኛ የፖለቲካ መሳሪያና የቤተ ክርስቲያን ስርዓት የሚያምስ ቡድን ነው። ሀገረ ስብከት ወረዳና ቤተ ክህነት ያሉ ብልሹ አሰራሮች ይቁሙ። በብፁዕ አባታችን አቡነ ዲዮስቆሮስ ለልማት ያስቀመጡት 16 ሚሊዮን ብር በማን እንደተዘረፈ በአስቸኳይ ይጣራ። በፖለቲካ የሚዘወረው የቤተ ክርስቲያን አስተዳደር ይቁም። ቤተ ክርስቲያን የሁሉም ምዕመናን ናት፣ የግለሰቦች አይደለችም። ግርግር ከመፈጠሩ በፊት የጸጥታ አካል ጣልቃ ገብቶ መድረክ ያዘጋጅ፣ መልእክቱ ይተላለፍ። በደቡባዊ ትግራይ የማህበረ ካህናትና ዲያቆናት ምዕመናን የተላለፈ አስቸኳይ ጥሪ ይላል። እንግዲህ ሰሞኑን በተከታታይ መረጃዎች እንዳደረስኳችሁ በዚህ ቀጠና ቤተክርስቲያናትን በተመለከተ ከፖለቲካዊ ተቋማት፣ ከአስተዳደር፣ ከጸጥታ ተቋማት ባሻገር የቤተክርስቲያናትንም እስከ ሐምሌ 20 እስከ ነገ ድረስ ሙሉ በሙሉ የትግራይን መንበረ ሰላማ እንዲቆጣጠር ታጣቂዎች ስምሪት ወስደው እንቅስቃሴ መጀመራቸውና ባለማጣ ኪዳነ ምሕረት ህዝብ ወደ አደባባይ በመውጣት እንዳባረራቸው፣ በተመሳሳይ ጥሙጋ ተክለ ሃይማኖትም እንደዚሁ ህዝብ ወጥቶ እንዳባረራቸው ተገልጿል። እስከ ነገ ድረስ በተቀመጠው መርሃ ግብር መሰረት በራያ ቀጠና የሚገኙ አብያተ ክርስቲያናት ኢትዮጵያ ኦርቶዶክስ ተዋሕዶ የሚለውን ማህተማቸውንና የቤተክርስቲያኑን አስተዳደር ለትግራይ መንበረ ሰላማ እንዲያስረክቡ ትዕዛዝ ተላልፏል። የተላለፉ አንቀበልም ያሉ አባቶች ደግሞ እየታሰሩ ነው የሚገኙት። በትላንትናው ዕለት በዛታ ወረዳ የቤተ ክህነት አባት ታስረው ተወስደዋል። ይህንን ምላሽ ለመስጠት ነው እንግዲህ ወረቀት ተበትኖ እያደረው። ወደዚህ ወደ ራያ ያሉ መረጃዎች እመለሳለሁ። ከዛ በዛ መሀል ግን አዲስ አበባ ሰሞኑን የጎርፍ መጥለቅለቅ ተከስቷል። ይህንን በተመለከተ ብዙ ሰዎች እንግዲህ በቀልድም እንዲሁም ደግሞ ቁም ነገር አዘል በሆነ ሙያዊ ትንተና ላይ የተመሰረቱ በርካታ አስተያየቶችን ስታደርሱ በማህበራዊ ሚዲያው ተመልክተናል። የብልጽግና ደጋፊዎችም ቻይና ውስጥ እንግዲህ አንድ ከተማ በጎርፍ የተጥለቀለቀበትን ፎቶግራፍ በመውሰድ ምን ነው የኛ ብቻ ያደረጋችሁት በሚል ምላሽ ለመስጠትና ቻይናም ያደገችው እንደዚህ የጎርፍ አደጋ ይገጥማታል በሚል ለማስተባበል ሲሞክሩ ታይቷል። ይህንን አስመልክቶ ጉዳዩን ፖለቲካዊ ትርጉም እየሰጠው እናት ፓርቲ በቀን 16 በከተማችን አዲስ አበባ በደረሰው ከባድ የጎርፍ አደጋ ሰብአዊና የንብረት ጉዳት መድረሱን ለማወቅ ተችሏል በሚል በአጭር መግለጫ አውጥቷል። ምንም እንኳ በዕለቱ ከመደበኛው የክረምት ዝናብ የተለየ መጠን ያለው ዝናብ ያልዘነበ ቢሆንም በዕለቱ የደረሰው ከባድ የጎርፍ አደጋ በተለይም በተለምዶ ዓለም ባንክ፣ ቤቴል የሚባሉ ሰፈሮች እንዲሁም የጊዮን ሆቴል አካባቢ የጎርፍ መጥለቅለቅ ከፍተኛ እንደነበር ይታወቃል። አዲስ አበባ ከተማ ውስጥ ለጎርፍ ተጋላጭ በመሆን የሚታወቁ አካባቢ ፍልውሃ አካባቢ የነበረ ሲሆን ይህም ከ2 አስርት ዓመታት በፊት በተደረገ የተጠና ስራ የአደጋ ስጋት መሆኑ እንደቀረ ይታወቃል። ፓርቲያችን ይህን የጎርፍ አደጋ በወቅቱ በነበረው ከፍተኛ ዝናብ የመጣ ድንገተኛ አደጋ ሳይሆን በከተማ ውስጥ በተሰሩ የይድረስ ይድረስ የወንዝ ዳርና የኮሪደር ልማት ስራዎች ጥናት ላይ ያልተመሰረቱ በመሆናቸው እንዲሁም ከጥራቱና ዘላቂነቱ ይልቅ ለታይታና ለፎቶግራፊ ያክል ከመሰራታቸው አልፎም ቀደም ብለው በነበሩ የመንገድ ዳር ፍሳሽ ማስወገጃ ቱቦዎች ላይ እክል የፈጠረ በመሆኑ እንደሆነ ጭምር ያምናል። የከተማው አስተዳደር በዚህ ጉዳይ በደረሰው አደጋ ህዝቡን ይቅርታ መጠየቅ ሲገባው ይህንን ችግር ለመፍታት እንደ መንግስት ሊወሰድ ስለታሰበው አስቸኳይ መፍትሄ እርምጃ መግለጽ ሲገባው ጉዳዩን ለማስተባበል የሄደበት ርቀት የኃላፊነት የጎደለው ሆኖ ፓርቲያችን አግኝቶታል። ክረምቱ ገና እየጀመረ በመሆኑ እናት ፓርቲ ህብረተሰቡ የራሱን ጥንቃቄ እንዲወስድ እያሳሰበ የጉዳት ሰለባ ለሆኑ ዜጎች መንግስት ተገቢውን ካሳ እንዲከፍል ያሳስባል። እናት ፓርቲ ሐምሌ 19 2017 ዓ.ም አዲስ አበባ ኢትዮጵያ ይላል። ከመግለጫው ባሻገር ሰሞኑን እንደዚሁ ዘመቻ ጀምሮ ነበር። ማህበራዊ ሚዲያ ገጾቹን ማስተዋወቅ የቴሌግራም፣ የቲክቶክ፣ የትዊተር፣ የፌስቡክ ገጾችን እያስተዋወቀ ነው የሚገኘው። ምናልባት ድርጅቱ የሚሰጣቸው መግለጫዎች ለመከታተል የምትፈልጉ ካላችሁ በዛ መንገድ ልትከታተሉ ትችላላችሁ። ወደ መረጃዎቹ ቀጥላለሁ። በራያ ቀጠና ያለውን መረጃ ሳስከትል በራያ ቀጠና እንግዲህ የደረሰው አስደንጋጭ ዜናም አለ። የደቡባዊ ዞን አስተዳዳሪ ሀፍቱ ኪሮስ ታናሽ ወንድም በነደብረ ጽዮን ቡድን ተገድሏል። ከቀናት በፊት ጥቃት በተፈጸመበት ጥቃት መቀሌ ሆስፒታል ሕክምና እና ክትትል ሲያደርግ ቢቆይም ሊድን ባለመቻሉ እንግዲህ በትላንትናው ዕለት ህይወቱ አልፏል። ሙሉ ስሙ ኢዮብ ኪሮስ ይባላል። እንግዲህ የደቡባዊ ዞን አስተዳዳሪ ታናሽ ወንድም ነው። ግድያ የተፈጸመበት አርሚ 24 በሚባለው በአለማጣና በአካባቢው በሚንቀሳቀሰው የህወሓት ታጣቂ ቡድን ነው። መቀሌ ሆስፒታል ትላንትና አስከሬኑ ወጥቶ ወደ ቤተሰቦቹ ወደ አለማጣ ስለመምጣቱ መረጃዎች ጠቁመዋል። ይህንን ተከትሎ እንግዲህ ሀብቱ ኪሮስም ከፌዴራል ፖሊስ ካምፕ ወጥቶ ወደ ማይጨው ገብቷል። ወደ ማይጨው የገባው የተቃውሞ ሰልፍ በተደረገ በጥቂት ሰዓታት ውስጥ ነው። ትላንትና በማይጨው የተቃውሞ ሰልፍ ተደርጓል። እነ ደብረ ጽዮንን ቡድን የሚያወግዝና እነ ሀብቱ ኪሮስን የሚደግፍ አጠቃላይ የህወሓትን ወረራ በዚህ ቀጠና የሚያወግዝ ሰልፍ በተደረገ በጥቂት ሰዓታት ነው ወደ ማይጨው ከፌዴራል ፖሊስ ካምፕ ወጥቶ የተመለሰው። እንግዲህ ሰላማዊ ሰልፍ የወጣው ህዝብም የሀብቱ ኪሮስን መመለስ በተመለከተ በአደባባይ ደስታውን ሲገልጽ ደማቅ አቀባበል ሲያደርግለት የወጡ የፎቶግራፍና የምስል ተንቀሳቃሽ ማስረጃዎችን ያሳያሉ። ይህንን በተመለከተ እንግዲህ ሀፍቱ ኪሮስ ወደ ማይጨው እንዴት ተመለሰ የሚለው ብዙዎቹን ያነጋገረ ጉዳይ ነው። ስለመመለሱ በእንዴት እንደተመለሰ የታወቀ ነገር የለም። ጀኔራል ታደሰ ወረደ ከስልጣን የተባረሩ፣ ከስልጣን የሸሹ እንዲሁም ደግሞ የታሰሩ የጌታቸው ቡድን ደጋፊ የቀድሞ ጊዜያዊ አስተዳደር የፖለቲካ አመራሮች እንዲሁም ደግሞ ባለሙያዎችንና የጸጥታ አባሎችን በተመለከተ የሽማግሌ ቡድን ትናንትና እንዳቋቋሙ እንደዚሁ መዘገቡ ይታወቃል። እንግዲህ በዚህ በኩል በሽምግልና ይሆን የተመለሱት ወይስ ደግሞ ይቅርታ ጠይቀው የታወቀ ነገር የለም። እነ ሀፍቱ ኪሮስ ወደ ዞኑ መመለሳቸው ማለት ነው። እንግዲህ ይህንን በህዝቡ መሃል ሆኖ የህወሓትን አለመታገል የጌታቸው ረዳን ዕጣ ፈንታ ያመጣል በሚል በትግራይ የለውጥ ፖለቲካ ላይ የሚሰሩ ሚዲያዎች፣ ፖለቲከኞች ከአሁን በፊት ጌታቸው ረዳ ከመቀሌ ፈርጥጦ አዲስ አበባ መግባቱን ሲያወግዙ ቆይተዋል። ምናልባት ጌታቸው ረዳ ከእውነት መታገል ከፈለገ ትግራይ ሆኖ የሚመጣውን ሁሉ መቀበል፣ የሚከፈለውን መስዋዕትነትና ዋጋ መክፈል ነበረበት የሚሉ በርካታ ትችቶች ነበሩ። ምናልባት ይህንን ትችት መሰረት አድርጎ ወደ ማይጨው ተመልሷል ሀፍቱ ኪሮስ ወይስ ደግሞ በሌላ መንገድ የሚለው እስካሁን ባይታወቅም እንግዲህ ጌታቸው ረዳ ከትግራይ በመውጣቱ የፖለቲካ አዋጭነቱ ጥያቄ ውስጥ ነው የገባው። በዚህ መንገድ እንግዲህ የአቶ ሀፍቱ ኪሮስ ወደ ማይጨው የተመለሰው ከፌዴራል ፖሊስ ካምፕ ወጥቶ የጌታቸውን ዕጣ ፈንታ ላለመድገም ይሁን ወይስ ደግሞ ከህወሓት ጋር ተደራድሮ የሚለው ነገር ባይታወቅም የህወሓትን ባህሪ ጠንቅቀው የሚያውቁ የመረጃ ምንጮች ግን ሀፍቱ ኪሮስ ተቃውሞ የሚቀጥል ከሆነ ሞት ይጠብቀዋል። የወንድሙ ግድያም ለዚህ ማስፈራሪያና እሱን ለማሸማቀቅ የተፈጸመ ግድያ ነው። ስለዚህ ሀፍቱ ኪሮስ ህወሓትን ይቀበላል ወይም ደግሞ ካልሆነ አርፎ ይቀመጣል። የወንድሙን ዕጣ ፈንታ እሱ እንዲቀምሰው ማስፈራሪያ ሆኖ ነው እንግዲህ ዛሬ ይሄ ግድያ የተፈጸመው። የወንድሙ አስከሬን ከትግራይ ወደ አላማጣ ዛሬ ትናንትና ምሽት ገብቷል። የቀብር ስነ ስርዓቱን በዛሬው ዕለት እንግዲህ ኢየሱስ ቤተክርስቲያን ይፈጸማል። ሀፍቱ ኪሮስ በቀብሩ ላይ ከማይጨው መጥቶ አላማጣ ይገኛል ሲሉ ነው እንግዲህ የመረጃ ምንጮቹ የገለጹት። ይሄ የግለሰቡ ጉዳይ በትግራይ ያለው የፖለቲካ ውጥረት እና አጠቃላይ የቀውስ ማሳያ ስለሆነ ነው እንግዲህ ይህንን መረጃ ወደ እናንተ ማድረስ ያስፈልገው። ከአካባቢ የተገኘው መረጃ አላማጣ ከተማ ሌሊቱን ተኩስ ሲናጥ ነው ያደረው። የህወሓት ታጣቂዎች ሾማይ በርሄ ትምህርት ቤት፣ ከታዳጊዋ ትምህርት ቤት፣ ከቴክኒክ ሙያ ኮሌጅ በመውጣት በጎዳናው ላይ ተኩስ ሩምታ ሲያሰሙ ነው ያደሩት። ይሄ ተኩስ ሩምታ ታጣቂዎቹ ከወትሮው የተለየ ተኩስ ሩምታ ነው ሲያደርጉ ያደሩት። በከተማው ውስጥ ፌዴራል ፖሊስ ሰፍሮበት በሚገኘው ካምፕም ደደቢት ካምፕ እየተባለ ይጠራል ተብሏል። በዚህ ካምፕ ላይም የፌዴራል ፖሊስ ካምፕ ዙሪያም እንደዚሁ ተኩስ ከፍተው ነበረ። ሆኖም ከፌዴራል ፖሊስ ዛሬም የተሰጠ ምላሽ የለም። በዚህ የግለሰብ ቤቶችም ተዘርፈዋል። በሌሊት በታጣቂዎቹ እንቅስቃሴ ነው እየተባለ ያለው። ፌዴራል ፖሊስና መከላከያ አካባቢውን ለቆ ይውጣ የሚሉ የተኩስ ምልክቶች ናቸው ሲደረጉ ያደሩት ተብሏል። ከዚህ ጋር በተያያዘ በትግራይ ያለውን አጠቃላይ ሁኔታ በተመለከተ እንደዚሁ ዛሬ ማለዳ የወጣ ሌላ ዘገባ አለ። በትግራይ ክልል ወታደራዊ አፈሳ ተጀምሯል ተብሏል። ይህንን በመቃወም በርካታ ወጣቶች ክልሉን ለቀው እየወጡ ነው። እኛ ጦርነት አንፈልግም፣ በትግራይ ክልል ችግሩ እየተባባሰ ነው የሄደው። እስካሁን ድረስ የተገኘ መፍትሄ የለም። ከባድ ስጋት ተፈጥሯል። ሁሉም ሕይወቱን ለመታደግ ስደትን መርጧል። ወደ ጦርነት መግባት አንፈልግም። ችግሩ በሰላማዊ መንገድ ይፈታ። በቂ ገንዘብ ያላቸው የትግራይ ወጣቶች ቤተሰቦቻቸው በውጭ የሚገኙና የባለስልጣናት ቤተሰቦች ተመቻችቶላቸው ትግራይን ለቀው ወደ ውጭ ሀገራት ወጥተዋል። እኛ ግን ቤተሰብ የሌለና ገንዘብ የሌለን አማራጭ አጥተን ስደትን መርጠናል በሚል ለአሃዱ ሬዲዮ ይህንን ቃለ ምልልስ ወጣቶቹ እንደተናገሩ አሃዱ ሬዲዮ ዘግቧል። አሃዱ ሬዲዮ ከዚህ ጋር በተያያዘ የትግራይ ክልል ባለስልጣናትን ለማነጋገር ያደረኩት ሙከራ አልተሳካም ብሏል። ሆኖም ግን በትግራይ የኢህአፓ ተወካይን አናግሯል። እንዲሁም ደግሞ ቅድሚያ ለሰብአዊ መብት የሚባል በትግራይ አካባቢ በሰብአዊ ጉዳዮች ላይ የሚሰራ ድርጅት አናግሮ በሁለቱ ምላሽ ሰጥተውታል። የኢህአፓ ተወካዩ በትግራይ ያለው አጠቃላይ ሁኔታ ውጥረቱ እየጨመረ ነው። የትግራይ ወጣት ከወንድሙ ከኢትዮጵያ ጋር ማዋጋት የሚፈልጉ አካላት ቢኖሩም የትግራይ ወጣት ግን መዋጋት አይፈልግም የሚል ፖለቲካዊ ምላሽ ሰጥተዋል። ቅድሚያ ለሰብአዊ መብት የተባለው ድርጅት ደግሞ በትግራይ የሚገኙ ወታደራዊ አዛዦች ከፌዴራል መንግስቱ ጋር በፈጠሩት ውጥረት ምክንያት በትግራይ የሰብአዊ እርዳታ ለማቅረብ እንኳ ሁኔታዎች አስቸጋሪ እንደሆኑ ነው የገለጸው። ትግራይ አካባቢ ያሉ መረጃዎች እነዚህ ናቸው። ወደ ሌሎች መረጃዎች ሲሄድ ወደ ደብረ ታቦር የሚወስደን መረጃን የማስቀድመው ደብረ ታቦር አንዲት የ75 ዓመት አሮጊት እናት ከቤታቸው ስለመታገታቸው ነው መረጃዎች የጠቆሙት። ከቤታቸው ከሌሊቱ 7 ሰዓት ታፍነው ወስደዋል። እማሆይ ነጠሩ አሰፋ የተባሉ የ75 ዓመት እናት ከሌሊቱ 7 ሰዓት ላይ ከመኖሪያ ቤታቸው ታግተው ሲወሰዱ አንድ ወንድ ልጃቸውና አንዲት ሌላ ሴት አብራቸው የነበረች ቤት ውስጥ ማለት ነው ታግተው ተወስደዋል። የተወሰዱ ጫካ ከተወሰዱ በኋላ ሁለቱ ሰዎች ወዲያውኑ ሲለቀቁ እማሆይ ነጠሩ ግን እስካሁን ድረስ አልተለቀቁም። እማሆይ ነጠሩን ለምን እንደተወሰዱ የታወቀ ነገር የለም። ግን ይሄ እገታ ከተማ ውስጥ በሌሊት ላይ የተፈጸመ ነው። እነማን እገታውን እንዳደረጉትም አልታወቀም። መነጋገሪያ ሆኗል። እንግዲህ በተደጋጋሚ እንደሚባለው በፋኖ ስም የሚንቀሳቀስ እገታ የሚፈጽም ወንበዴ ካለ ይሄ ድርጊቱ ከህዝብ ጋር በቀጥታ የሚያጋጭ በመሆኑ እውነተኛ የፖለቲካ ዓላማ ይዘው የሚታገሉ ፋኖዎች ይህንን ጉዳይ እልባት ሊሰጡት ይገባል። ህዝብም እንግዲህ ልጆቻቸው ውጭ ሀገር አሉ እየተባሉ እየተጠኑ ገንዘብ አላቸው ሀብት አላቸው የሚባሉ ሰዎች በሌሊት በከተማ ውስጥ የሚፈጸመው እገታን ፋኖ በውል ሊያወግዘው ይገባል። ከዚህ ጋር በተያያዘ ባህር ዳርን፣ ጎንደርን ጨምሮ በተለያዩ ከተሞች ደግሞ የአድማ ብተና፣ የሚሊሻ አባላት፣ የመከላከያ አባላት እንዲሁም ደግሞ ሌሎች የብልጽግና የጸጥታ አባላት የሚሳተፉባቸው እገታዎች ይፈጸማሉ በተደጋጋሚ። ከዚህ ጋር በተያያዘ ዝርዝር መረጃዎችም አሉ።
ወደፊት በተለይ ባህር ዳር ቀበሌ 11 አዲስ ዓለም አካባቢ ቀበሌ 14 ያሉ ክስተቶችን በተመለከተ የደረሱ መረጃዎች አሉ። ይህንንም የመንግስት የጸጥታ ኃይሎች እንግዲህ ከተማውን ብልጽግና በሚቆጣጠረው ውስጥ የሚፈጸሙ እገታዎች ከብልጽግና የጸጥታ አባላት ውጭ የማይፈጸሙ ስለመሆናቸው ማረጋገጫ መውሰድ፣ ህዝቡ ይህንንም ሊታገል ይገባል። ህዝቡ ግን በየትኛውም ሁኔታ ምሬት ውስጥ መግባት፣ መታገት፣ መሰቃየት የለበትም። ሌላው ከዚህ ባሻገር እንደዚሁ ጥሪ ቀርቧል። አብሮነት ኢትዮጵያ ያቀረበው ጥሪ ያለው ወደ ግንባር መረጃዎች እመለሳለሁ። አብሮነት ኢትዮጵያ ለሐምሌ 26 በዋሽንግተን የሰዓት አቆጣጠር 10 ሰዓት AM እንዲሁም ደግሞ በለንደን የሰዓት አቆጣጠር ከ3 ሰዓት PM ላይ አንድ መርሃ ግብር ማዘጋጀቱን አስታውቋል። መርሃ ግብሩ የወቅቱን የህዝብ ህልውና ትግል ተጠናክሮ ለአሸናፊነት እንዲበቃ የመገናኛ ብዙሃን ሚና ምን ሊሆን ይገባል በሚል ላይ ውይይት ለማድረግ ነው። ለዚህም 15 የመገናኛ ብዙሃን የሚወክሉ ታዋቂ ሰዎች ይገኛሉ፣ ንግግር ያቀርባሉ። የጥላቻ ንግግር ማስወገድ፣ ህዝብን ከህዝብ ማቀራረብ፣ ሰላማዊ ህዝባዊ እምቢተኝነት መደገፍ፣ አጠቃላይ የህዝብን ሰላምና ደህንነት ማስከበር፣ የወቅቱን ትግል በመደገፍ መገናኛ ብዙሃን ስለሚኖራቸው ሚና አቋሞቻቸውን ያሳውቃሉ ተብሎ ይጠበቃል ነው ያለው። ሚዲያዎችም ይህንን መርሃ ግብር በቀጥታ እንዲያስተላልፉ ጥሪ ቀርቦላቸዋል። ይህ መልእክት የመጣው የአብሮነት ኢትዮጵያ ጊዜያዊ አስተባባሪ ኮሚቴ ሰብሳቢ አቶ ልደቱ አያሌው ከላከው መልእክት የመጣ ነው። ወደ ባህር ዳር የሚወስደን መረጃ ላስከትል። ባህር ዳር የአማራ ክልል ምክር ቤት ስድስተኛ ዙር አራተኛ ዓመት 10ኛ መደበኛ ጉባኤ ዛሬ ተጀምሯል። ምክር ቤቱ እንግዲህ እንደ ወትሮ በቀጥታ ስርጭት በሚዲያ አይተላለፍም። የምክር ቤቱ ስብሰባ በምክር ቤቱ መሰረታዊ ጥያቄዎችን የሚያነሱት በዋናነት የምክር ቤቱ ላይ ብርቱ ጥያቄ የሚያነሱት የቀድሞ የምክር ቤቱ አባላት እነ ዮሐንስ ቧያለው አሁን የሉም፣ በአዲስ አበባ እስር ላይ ነው የሚገኙት። እንግዲህ በክልሉ ሁለተኛ ዓመቱን ያስቆጠረው ጦርነት እየተደረገ ባለበት ሰዓት ነው የምክር ቤት ስብሰባ የሚደረገው። እንግዲህ የምክር ቤት ስብሰባ ምክር ቤቱ ሉዓላዊ ስልጣኑን ከተነጠቀ 2 ዓመት አልፎታል። በነገራችን ላይ የአስተዳደር አስፈጻሚ ሚናውንም እንደዚሁ በኮማንድ ፖስት እና በአስቸኳይ ጊዜ አዋጅ ከተቀማ በኋላ ቆይቷል። ክልሉ ምክር ቤቱ ባዋቀረው አስተዳደር ሳይሆን ዛሬም በወታደራዊ እዝና በወታደራዊ ኮማንድ በቀጠና ኮማንዶች ነው የሚተዳደረው። ሰኔ 2016 የተጣለው ኮማንድ ፖስትና አስቸኳይ ጊዜ አዋጅ ለይስሙላ ተነሳ ቢባልም አሁንም ክልሉ በወታደራዊ አገዛዝ በወታደራዊ ቀጠናዎች በጦርነት ውስጥ ነው የሚገኘው። ከዚህ አንጻር የሚደረገው የምክር ቤት ስብሰባ ምን ይጠበቅበታል የሚለውን እንግዲህ ስንመለከት ወደፊት የሚሆነውን አብረን የምናየው ቢሆንም አሁን በምክር ቤቱ ሁለተኛ ዓመት የያዘውን ጦርነት ለማስቀረት ፖለቲካዊ መፍትሄ ይወሰናል ወይስ ደግሞ ፖለቲካዊ አቅጣጫዎች በምክር ቤቱ ይቀመጣሉ ወይስ ደግሞ እንደተለመደው 2 ሚሊዮን ወጣቶች የስራ ዕድል ተፈጥሮላቸዋል፣ የክልሉ ሰላምና ደህንነት ተረጋግጧል የሚሉ ሪፖርቶች ቀርበው ምክር ቤቱ ይበተን ይሆን የሚለውን አብረን የምናየው ነው የሚሆነው። በነገራችን ላይ በአማራ ክልል 2 ሚሊዮን ወጣቶች የስራ ዕድል ተፈጥሮላቸዋል የሚለው የብዙዎቹ መነጋገሪያና አስቂኝ ሪፖርት ነው። ክልል ውስጥ እንኳን የስራ ዕድል ለመፍጠር ከቦታ ቦታ ለመንቀሳቀስ መደበኛ የጤና፣ የትምህርት እንዲሁም የግብርና ተግባራትን ለማከናወን በማይቻልበት ሁኔታ እንግዲህ መንግስት አለሁ ለማለት ነው ይሄን ያክል የስራ ዕድል ፈጥሬያለሁ ያለው። ወደ ሌሎች መረጃዎች እንሄዳለን። የምክር ቤቱን ሁኔታ የሚነሱ ጥያቄዎች ካሉ በሌላ የመረጃ ሰዓት ይመልስባቸው ይሆናል። ወደ ምዕራብ አርማጭሆ የሚወስደን መረጃ ላስከትል። ምዕራብ አርማጭሆ የግንባር መረጃዎች እንደገና በአካባቢው ከትናንት ጀምሮ ከባድ ውጊያ ተቀስቅሷል። ትላንት አመሻሽ ጀምሮ የተቀሰቀሰው ውጊያ ሌሊቱንም ተኩሱ ቀጥሎ ነው ያደረው። ልዩ ቦታው ምዕራብ አርማጭሆ ወደ መተማ አዋሳኝ ሽመለ ጋራ እንዲሁም ደግሞ አዲስ ዓለም ተብሎ በሚጠሩ ቦታዎች መካከል የተጀመረው ውጊያ እስከ ቁጥር 1 ተስፋፍቶ ነው ያደረው። በዚህ ሰሞኑን በዚህ ቀጠና በሁለት ዙር ከባድ ጉዳት ያስተናገደ ውጊያ ተደርጓል። በዚህም ውጊያ እንግዲህ ከመተማ ተጨማሪ ኃይል ወደ አካባቢው እየገባ ስለመሆኑ የሚገልጹ መረጃዎች አሉ። ውጊያው እየተደረገ ያለው ወታደራዊ ጠቀሜታው አንጻር ከፍተኛ ነው በሚባለው የኢትዮጵያና የሱዳን ኮሪደር አካባቢ ነው። ይህንን ቀጠና እንግዲህ መልሶ የመንግስት ኃይል ከአካባቢው ኃይሉን አስወጥቶ የነበረ ቢሆንም ዛሬ እና ትላንትና እንደገና የተጠናከረ ኃይል ለማስገባት እና በተለይ ሽመለ ጋራ የሚገኘውን ወታደራዊ ይዞታ ለማጠናከር በአካባቢው እንደገና ኃይል ማስገባቱን ተከትሎ ነው ውጊያ የተቀሰቀሰው። በዚህ ውጊያ እስከዚህ ሰዓት ድረስ የደረሰው ዝርዝር ጉዳት አልታወቀም። ወዲ ገምዞ ተብሎ ከሚጠራው ካምፕ የመንግስት ኃይል ግን ለቆ ስለመውጣቱ ነው ለማወቅ የተቻለው። ወዲ ገምዞ ተብሎ የሚጠራውን አካባቢና ሽመለ ጋራ አዲስ ዓለም ድረስ ያለውን ቦታ የሚያስተሳስረው ቦታ ነው። የፋኖ ኃይሎች ወዲ ገምዞ የሚባለውን ካምፕ እንደያዙ ለማወቅ ተችሏል። ከዚህ ባሻገር በአካባቢው በእነዚህ በምዕራብ ጎንደርና መተማ ሰሜናዊ ቀጠና አዋሳኝ በሆኑ አካባቢዎች የስልክ አገልግሎት ተቋርጧል። መረጃዎችንም ለማግኘት አስቸጋሪ ሆኗል ነው ያሉት። ዝርዝር መረጃዎችን እየተከታተልኩ ወደ እናንተ የማድረስ ይሆናል። በአካባቢ ያለው ሁኔታ፣ ሰሞኑን በአካባቢ በነበረው ውጊያ የደረሱትን ጉዳቶች በዝርዝር መረጃዎች ወደ እናንተ መድረሳቸው ይታወቃል። ሌላው ወደ ወገራ የሚወስደን መረጃ ላስከትል። ወገራም እንደዚሁ ወርቀ ደሞ ተብሎ የሚጠራው ቦታ ላይ የደፈጣ ጥቃት ተፈጽሟል። በተፈጸመው የደፈጣ ጥቃት በሰባት ተሽከርካሪዎች ላይ እንቅስቃሴ ያደርግ በነበረ የመንግስት ኃይል ላይ ነው ጥቃት ተፈጸመው። ይህንን ተከትሎ ለአንድ ሰዓት በአካባቢው የዘለቀው ውጊያ ተደርጓል። በዚህ ውጊያ የደረሰው ዝርዝር ጉዳት ግን አልታወቀም ነው የተባለው። ሌላው ከአማራ ፋኖ በጎጃም የወጣ መረጃ ነው። የአማራ ፋኖ በጎጃም አዲስ የአርበኞች ንቅናቄ ስለማቋቋሙ ገልጿል። ቀኝ የተባለ የአርበኞች የውስጥ አርበኞች ንቅናቄ ቡድን መቋቋሙን ነው። በዚህም የአማራ ፋኖ ሰሞኑን የአማራ ፋኖ በጎጃም ያደረገውን ጥሪ ተከትሎ ለመንግስት የጸጥታ ኃይሎች ጥሪ ማድረጉ ይታወቃል። ይህንን ተከትሎ ከጸጥታ ኃይሎቹ በተገኘ ግብረ መልስ መሰረት ውይይት በማድረግና ይህንን በመመርኮዝ ቀኝ የተባለ የውስጥ አርበኞች ድጋፍ ቡድን እንዲቋቋም ስለመወሰኑ ነው እንግዲህ የወጣው መረጃ የሚያሳየው። ከዚህ ጋር በተያያዘ ተጨማሪ መረጃዎች ወደፊት የሚደርሱ ይሆናል። ሌላው ወደ አፋር የሚወስድን መረጃ ነው። ሌሎች የግንባር መረጃዎችም አሉ፣ ተከታተሉኝ። አፋር ሰሞኑን ያለውን ውስጣዊ ትርምስ ተከትሎ የብልጽግናን የሚደግፍ እና የክልሉን ፕሬዚዳንት ሀጂ አወል አርባን የሚደግፍ ሰልፍ በክልሉ እንዲደረግ ታዟል የሚሉ መረጃዎች ወጥተዋል። ሰሞኑን በአፋር እንግዲህ ያለውን አጠቃላይ ሁኔታ በተመለከተ አጉጉሞ ተብሎ የሚጠራው የአፋር የነጻነት የአንድነት ነጻነት ንቅናቄ በርካቶቹ እየተቀላቀሉት መሆኑንና እንዲሁም ደግሞ የቀድሞው የፖሊስ አባል ይህንን የፌስቡክ ገጹን ይዘው ከሄዱ በኋላ የሚተላለፉ መልእክቶች ሰሞኑን ከፍተኛ ውጥረትና ትርምስ ፈጥረዋል። ለዚህ አጸፋዊ ምላሽ እንዲሆን ነው በክልሉ ብልጽግናን የሚደግፍ ሰልፍ እየተጠራው ተብሏል። ሰሞኑን በዚህ አፋር ቀጠና የህወሓትና የፌዴራል መንግስቱ ውጥረት፣ የህወሓት ለሁለት መከፈልና አንዱ ክፋይ በአፋር ውስጥ ወታደራዊና ፖለቲካዊ ስልጠና መውሰድ መጀመሩ፣ የኤርትራና የኢትዮጵያ መንግስት ፍጥጫ በተመለከተ በተለይ በአፋር ቀጠና ያለው ሁኔታና በዋናነት ቀይ ባህርና አሰብን መሰረት አድርጎ ያለው ውጥረት እጅግ አሳሳቢ መሆኑን፣ አጠቃላይ ብልጽግና በ7 ዓመታት ደግሞ በክልሉ ውስጥ ያለውን አጠቃላይ ጎሳዊ ግጭቶችን እያባባሰ ነው የሚለው ክስ፣ እንዲሁም ደግሞ የአፋር ይዞታዎች ለኢሳ ጎሳዎችና ለሌሎቹ ወታደራዊ ጠቀሜታ ወታደራዊ አገልግሎት እንዲሰጡ እንዲሁም ደግሞ ርስቶች ተላልፈው እየተሰጡ ነው የሚለውን ጨምሮ የጨው ማዕድን በክልሉ ውስጥ ያለውን ዝርፊያ በተመለከተ እንዲሁም ደግሞ የጎሳ የስልጣን ሽኩቻዎች በአፋር ፖለቲካ ውስጥ ያሉ አስጊ ሁኔታዎች መሆናቸውን ሰሞኑን ፖለቲካውን የሚከታተሉ የመረጃ ምንጮች እነዚህን ጉዳዮች በውል ተንትነዋል። ሌላው መረጃችን ወደ ምዕራብ ወሎ የሚወስደን ነው። ወደ ምዕራብ ወሎ የሚወስደን መረጃ ሳስከትል በምዕራብ ወሎ የአማራ ፋኖ ህዝባዊ ድርጅት ወሎ ጠቅላይ ግዛት እዝ ትላንትና ከለላ ከተማን መቆጣጠሩን ባወጣው መግለጫ አሳውቋል። ድርጅቱ በጎንደር በሸዋ ሰሞኑን ካስመዘገባቸው ድሎች ባሻገር በዚህ ቀጠናም ድል ማስመዝገቡን ነው የገለጸው። ያሳቀኝ ጉዳይ እንግዲህ ወደ ታች አቀርበዋለሁ። ብልጽግና ለዚህ መግለጫ የሰጠው ምላሽ ነው አስቂኝ የሆነው። ይሄ ከነ ፊልድ ማርሻል ብርሃኑ ጁላ ከነ ጀነራል መሐመድ ተሰማ ንግግር ጋር ሲያያዝ የብልጽግና የአካባቢ ባለስልጣናት የሰጡት መግለጫ እንግዲህ መሬት ላይ ያለው እውነታ ምንድን ነው የሚለውን የሚያሳይ ስለሆነ ነው። ለማንኛውም የአማራ ፋኖ ህዝባዊ ድርጅት ወሎ ጠቅላይ ግዛት በጽናት ክፍለ ጦር፣ ንጉስ ሚካኤል ክፍለ ጦር፣ መቅደላ ክፍለ ጦርና አባይ ሸለቆ ክፍለ ጦሮች አማካይነት በከለላ ከተማ ዙሪያ ውጊያ ማድረግ ከለላ ከተማን መቆጣጠሩና ትላንትና በውሎ የዘመቻ ውሎ እንግዲህ የድል መግለጫ አውጥቷል። ይህንን በተመለከተ የደረሰውን ጉዳትና የተከፈለውን መስዋዕትነት በተመለከተ እየተጣራ መሆኑን መግለጫው አትቷል። እንግዲህ ከመግለጫው ባሻገር በዋናነት እንግዲህ የደቡብ ወሎ ዞን ብልጽግና ባለስልጣናትና የከለላ ወረዳ ከንቲባ የሰጡት ምላሽ ነው ለዚህ ዘገባ በዚህ በጦርነቱ ውስጥ ያለውን አጠቃላይ ሁኔታ አመላካች የሚሆነው። የደቡብ ወሎ ዞን ብልጽግና ለዚህ አጸፋዊ ምላሽ ሲሰጥ በሀተታው ላይ በኮሎኔል ሙሀባው የሚመራው በኮሎኔል ፈንታው ሙሀባው የሚመራው ኃይል ከለላን እነሱ ጽንፈኛ ነው ያሉት የሚመራው ኃይል ከለላ ከተማን ለማጥቃት ያደረገውን ሙከራ ተከላክለናል ነው የሚለው። እንግዲህ ሙሉ በሙሉ ነው በዚህ ላይ ኃላፊነት ወስደው የሚገልጹት ይህንን። የከለላ ከተማ ከንቲባ አቶ አስናቀው ጥላሁንም በኮሎኔል ፈንታውን ሙሀባው የሚመራው ቡድን በርካታ ኃይል እዚህ ላይ ነው እንግዲህ የብልጽግና ሰዎች ይህንን ሲገልጹት ጄኔራሎቻቸው ምን ይላሉ የሚለው ጉዳይ በርካታ ኃይል፣ በርካታ ዲሽቃ፣ ስናይፐር፣ ሞርተር በመታጠቅ ከለላ ከተማን ለመያዝ ያደረገውን ዘመቻ በጥምር ኃይሉ መከላከል ችለናል፣ እርምጃም ወስደናል ሲሉ ገልጸዋል። እንግዲህ በመሰረታዊነት 10% ነው የቀረው የፋኖ ኃይል ተዳክሟል፣ ተበትኗል የሚል መግለጫዎች ትላንትም ሪፖርት ማቅረባቸው እነ ጀነራል መሐመድ ተሰማ ያው ግልጽ ነው። ዛሬ ግን የታችኛው የብልጽግና ባለስልጣናት ግን መሬት ላይ የሚያዩትን ሀቅ በዚህ መንገድ ነው እየገለጹ ያሉት። በርካታ ኃይል፣ በርካታ ድሽቃ፣ በርካታ ስናይፐር የታጠቀ ኃይል ነው እያሉ እየገለጹ ያሉት። የወረዳዎቹና የወረዳ አስተዳደርና የከተማ ከንቲባዎች ይህንን በሚገልጹበት ሁኔታ ከላይ ያሉት እነ ፊልድ ማርሻል ብርሃኑ ጁላ ግን ፋኖ አሁን የቀረው 10% ነው፣ 90%ቱን በትነነዋል፣ አከርካሪውን ሰብረነዋል እያሉ ነው ሪፖርት እያደረጉ ያሉት። ብልጽግናዎች ግን ቃል በቃል ይህንን ነው እያሉ ያሉት። ስለዚህ መሬት ላይ ያለው ነባራዊ ሁኔታ የብልጽግና ወታደራዊ መስመራዊ መኮንኖች የሚሰጡት ሪፖርትም ሆነ የብልጽግና የታችኛው መዋቅር የሚያቀርቡት ሪፖርት እንግዲህ እነ ብርሃኑ ጁላ ሊሰሙት የሚፈልጉት አለመሆኑን ይሄ የትላንቱ ጉዳይ ያሳያል። ወደ ሌሎች መረጃዎች ሲቀጥል በዚሁ በደቡብ ወሎ ቀጠናዎች አልብኮ ወረዳ የአማራ ፋኖ ብሔራዊ ኃይል የጎፍ ክፍለ ጦር ነጢ በተባለ ቦታ ውጊያ ስለማድረጉና በዚህም ዘመቻ ወታደራዊ ድል ስለማግኘቱ ገልጿል። የአማራ ፋኖ ብሔራዊ ኃይል የጎፍ ክፍለ ጦር ነጢ በተባለ ቦታ የገቡ የሚሊሻ አባላት በተለይ ከሐምሌ 16 ጀምሮ በአካባቢው በሚገኙ ነዋሪዎች ላይ የፋኖ ቤተሰብ ናችሁ በሚል ግድያ ፈጽመዋል። በአባቶች ላይ ንብረት ዘርፈዋል፣ ንብረት አውድመዋል። ይህንን በተመለከተ የአጸፋ ምላሽ በመስጠት በሚሊሻና በአድማ ብተና አባላት ላይ ቁሳዊ፣ ሰብአዊና ወታደራዊ ኪሳራ ማድረሱን ገልጿል። ከ20 በላይ የሚደርሱ የሚሊሻ እና የአድማ ብተና አባላት ሞትና ቁስለኛ ስለመሆናቸው እንዲሁም ደግሞ ወደ ነጢ አቅጣጫ ይህንን ዘመቻ ለማድረግ በሁለት ግንባር ስለመፋለሙ አንደኛው ግንባር በማጨሻ ተብሎ በሚጠራው በኩል፣ ሁለተኛው ደግሞ መገንጠያ ተብሎ በሚጠራው በኩል በተደረጉ ውጊያዎች የመንግስት ኃይል ላይ ይህ ጉዳት ደርሷል። ተተኳሽ፣ የነፍስ ወከፍ መሳሪያ እንዲሁም ደግሞ ወታደራዊ አልባሳትም በፋኖ እጅ ስለመግባታቸው እንደዚሁ የአማራ ፋኖ ብሔራዊ ኃይል የጎፍ ክፍለ ጦር ይህንን አሳውቋል። ይህንን ባሳወቁበት ቀጠና ትላንትና እንግዲህ የብልጽግና ሰዎች ደግሞ ፋኖን ተከላክለን ፋኖን ድል እያደረግን ነው ሲሉ ያው እንግዲህ ከላይ ያወጡት መግለጫ በአካባቢው ያለውን ሁኔታ የሚያሳይ ነው። ወደ ጎንደር የሚወስደን መረጃ ላስከትል። ጎንደር ወረታ ከተማ የቦምብ ፍንዳታ ደርሷል። ሐምሌ 17 2018 ምሽቱ 1 ሰዓት ከ25 ላይ ወረታ ከተማ በአንድ ሆቴል ላይ በተፈጸመ የቦምብ ጥቃት በሰዎች ላይ ጉዳት ደርሷል። የቦምብ ፍንዳታው ሲደርስ ባለስልጣናት በሆቴል ውስጥ ከአጃቢዎቻቸው ጋር ተሰባስበው ነበሩ። የአድማ ብተና አባላትና የሚሊሻ አባላት በአካባቢው ጥበቃ ላይ ነበሩ የሚሉት የመረጃ ምንጮች በፍንዳታው ሕይወታቸው ያለፈ የብልጽግና ባለስልጣናትና አጃቢዎች የአድማ ብተና አባላትን በተመለከተ በዝርዝር የታወቀ ነገር የለም። የሰዎች ሕይወት ስለማለፉ ግን የመረጃ ምንጮቹ ይህንን ገልጸዋል። ተጨማሪ መረጃዎችን በዚህ በኩል ይዤ የምመለስ ይሆናል።